እግዚአብሔር በአምላካችን በጌታችን በኢየሱስ ክርስቶስ የተወደዳችሁ ወገኖች ሰላም እላችኋለሁ። እንደምን ከረማችሁ? ሰለሞን ወልደ አምላክ ነኝ። ስለዚህ ሰዓት፣ ስለዚህ ጊዜ፣ ስለ እናንተም እግዚአብሔርን ከልቤ አመሰግናለሁኝ። ከዚህ ሰዓት ጀምሮ ለግማሽ ሰዓት አብራችሁኝ እንድትሆኑ በጌታ በኢየሱስ ክርስቶስ ስም እጠይቃችኋለሁኝ። የማካፍላችሁ የእግዚአብሔር ቃል ነው። የኔ ሐሳብ አይደለም፣ የሰው ሐሳብ አይደለም። ከእኛ ጋራ የተገናኘ ሐሳብ፣ በተለይ በዚህ ዘመን የሚመለከትንን ሐሳብ፣ በዚህ ዘመን በቅርብ የሚሆነውን ነገር ነው የማካፍላችሁ፣ እያካፈልኳችሁም ያለው። ብዙዎቻችሁ እየተከታተላችሁ እንደሆነ ተስፋ አደርጋለሁኝ። እየተማርን እየተካፈልን ያለው ቃል የራእይን መጽሐፍ ነው። አዲስም የገባችሁ ሰዎች ይህን እንድታውቁ ፈልጌ ነው። የራእይ መጽሐፍ ጥልቀት ያለው፣ ምስጢር ያለው፣ በተለይ ስለ ዘመናችን የተጻፈ ስለሆነ ልንመረምረው ልናጠናው ይገባል። ምክንያቱም የእግዚአብሔር ቃል ንጹሐን ቅዱሳን የሆኑ እግዚአብሔርን የሚፈሩ ይመረምራሉ ነው የሚለው ዳንኤል ላይ። ኃጢአተኞች ኃጢአትን ሲያበዙ፣ ጥበበኞች ደግሞ ይመረምራሉ ዘመኑን። ስለዚህ የእግዚአብሔር ሐሳብ ልንደርስበት የምንችለው ቁጭ ብለን ዝም ብለን በመጠበቅ ብቻ ሳይሆን አእምሯችን ሲያስብ ቅዱሳን መጽሐፍቶችን ስንመረምር የእግዚአብሔር ሐሳብ የሚገለጥልን። ዳንኤል ትልቅ ምሳሌያችን ነው። በዘመኑ እግዚአብሔር የሚያደርገውን ነገር ለማወቅ ይመረምር ነበረና በኋላ የእስራኤል ሕዝብ ከምርኮ የሚመለስበት ዘመን እንደሆነ ያን ዘመን አወቀ። በእግዚአብሔር ፊት በጾም በጸሎት ቀረበ። እኛም ይህንን ዘመን መመርመር እንዳለብን ጌታችን ኢየሱስ ክርስቶስ ተናግሯል። ምልክቶችን ሰጥቶን እነኚህ ምልክቶች ሲፈጸሙ ስናይ ጌታ ራሱን በደጅ እንዳለ እንደምናውቅና መዘጋጀት እንዳለብን ነው የተናገረን። በተለይ ስለ መጨረሻው ዘመን ደጋግሜ እንደተናገርኩት በራእይ መጽሐፍ ውስጥ ነው በስፋት የተገለጸው። ግን የራእይ መጽሐፍ በምሳሌ የተሞላ፣ በተለያዩ ተምሳሌቶች የተሞላ ስለሆነ ያን መተርጎም ቀላል እንዳይደለ ደጋግሜ ነግራችኋለሁ። ይህንን አሁንም የምደግመው ምናልባት አዲስ የገባችሁ ሰዎች ካላችሁ ሐሳቡ እንዲያያዝላችሁ ብዬ ነው። ስለሆነም ይህንን እየተመለከትን ራእይ ምዕራፍ 6 ላይ ደርሰን እስከ አራተኛው ማህተም መፈታት ተመልክተን አምስተኛው ማህተም በሚፈታበት ጊዜ የሚከሰተውና የሚሆነውን ነገር እግዚአብሔር ለዮሐንስ አሳይቶት ነበረና እሱን ነበረ እያየን የቆየ ነው። አልጨረስንም። አምስተኛው ማህተም በሚፈታበት ጊዜ ብዙ የሚያነጋግሩን ነገሮች አሉ። ወደ ኋላ ተመልሰን በቤተ ክርስቲያን ዘመን የሆነውን ነገር ሁሉ እንድናጤነው፣ እንድናስተምር፣ እንድናውቅ ያስፈልገናል። ብዙውን ጊዜ ሁላችሁ እንደምታውቁት እርግጠኛ ነኝ፣ ስለ ቤተ ክርስቲያን ታሪክ church history ብዙ ትምህርት አይሰጥም በቤተ ክርስቲያንም። ምናልባት church history የቤተ ክርስቲያን ታሪክ እንደ ኮርስ ተደርጎ የሚሰጠው በኮሌጅ፣ መጽሐፍ ቅዱስ ኮሌጅ እና ሴሚናሪዎች ነው። Mind you, church history የቤተ ክርስቲያን ታሪክ የእግዚአብሔር ስራ የምናይበት ነው። እግዚአብሔር አምላክ እስራኤላውያኖችን ከግብፅ አውጥቶ በምድረ በዳ ከዛም ወደ ከነዓን ገብተው የኖሩበትን ዘመን እናጠናዋለን። ያ የእስራኤል ሕዝብ የፈጸመው ታሪክ ሳይሆን እግዚአብሔር የፈጸመው ታሪክ ነው። ስለዚህ የዚህ 2000 ዓመት የቤተ ክርስቲያን ጉዞ የእግዚአብሔር ስራ ነው። የእግዚአብሔር ጥበቃ ነው። የጌታችን የኢየሱስ ክርስቶስ ስራ ነው። ስለዚህ ከዛ የተናነሰ አይደለም ማለት ነው። ቤተ ክርስቲያን እዚሁ የደረሰችው እንዲሁ ዝም ብላ አይደለም። በብዙ ውጣ ወረድ ውስጥ አልፋለች። እግዚአብሔር እያጸዳት፣ እያጠራት፣ እየቀደሳት እዚህ ደርሳለች። የእግዚአብሔር ጥበቃ እንዴት እንደሆነ ደግሞ ማጤን መማር የኛ ፋንታ ነው።
የእግዚአብሔርን ስራ ነው የምናጠናው። የቤተ ክርስቲያን ታሪክ ስናጠና፣ የቤተ ክርስቲያን ታሪክ ስንማር እግዚአብሔር ያደረገውን ነገር ነው የምንማረው። ስለሆነ አሁን እሱን የማስተምርበት ጊዜ አይደለም። ሆኖም በዚህ በራእይ ምዕራፍ 6 ላይ አምስተኛው ማህተም በሚፈታበት ጊዜ ወደ ታሪክ ያመጣናልና የግዴታ መነካካት አለብኝ። አሁንም ላነብላችሁ እፈልጋለሁኝ። ምዕራፍ 6 ከቁጥር 9 ጀምሮ ያለውን አነብላችኋለሁኝ። በእግዚአብሔር በጌታችን በኢየሱስ ክርስቶስ ስም አነብላችኋለሁኝ። አምስተኛው ማህተም በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክርነት የታረዱ ሰዎች ነፍሶችን ከመሠዊያው በታች አየሁ ይላል። እነርሱም በታላቅ ድምፅ ሁሉን የምትገዛ ቅዱስና እውነተኛ ጌታ ሆይ እስከ መቼ አትፈርድም? እስከ መቼስ ደማችንን በምድር በሚኖሩት ላይ አትፈርድም? አሉ ይላል። ከዚያም ለእያንዳንዳቸው ነጭ ልብስ ተሰጣቸው። ወደፊት እንደነርሱ የሚገደሉ የአገልጋዮች ባልንጀሮቻቸውና ወንድሞቻቸው ቁጥር እስኪሞላ ጥቂት ጊዜ እንዲታገሱ ተባለላቸው ይላል። እነዚህ በእግዚአብሔር መሠዊያ ዙሪያ የታዩ ነፍሶች የታረዱ ቅዱሳን ናቸውና እግዚአብሔርን ስለ ደማችን የማትፈርደው እስከ መቼ ነው እያሉ ሲጮሁ ነው የተመለከትናቸው። የተሰጣቸውን መልስ በደንብ አድርጋችሁ እዩ። እንደናንተ የሚሰዉ ደግሞ ሌሎች አሉ። የእነሱ ቁጥር እስኪሞላ ድረስ ጥቂት ጊዜ ታገሱ ነው የተባላላቸው። ስለዚህ እነዚህ የተሰዉ ነፍሳት በእግዚአብሔር መሠዊያ ዙሪያ ሆነው ወደ እግዚአብሔር የሚጮሁ ለበቀል የሚጮሁ በየትኛው ዘመን የተሰዉ ናቸው ብለን መጠየቅ ግድ ነው። ይሄም መተርጎም አለብን፣ መረዳት አለብን። በየትኛው ዘመን ነው? ምክንያቱም አንዳንዶቹ ይሄ የሚፈጸመው በታላቁ መከራ ጊዜ ነው ብለው ነው የሚያስቡት። የክርስቲያኖች ሰማዕታትነት፣ የክርስቲያኖች መሰዋት በፊታችን በታላቁ መከራ ብቻ የሚፈጸም አይደለም። ቤተ ክርስቲያን ከተቋቋመች ጊዜ ጀምሮ ብዙ ክርስቲያኖች ተሰውተዋል። በየዘመኑ ብዙዎች መስዋዕት ሆነዋል። የእነሱስ ደም አይጮህም እንዴ? ይጮሃል እንጂ። የእነሱም ደም ወደ እግዚአብሔር የሚጮህ ነው። ነገር ግን በሁለተኛው ሐሳብ ላይ አይታችሁ ከሆነ እንደናንተ የሚሰዉ አሉ የተባለው ምናልባት ከዚህ ጊዜ በኋላ ስለሚሰዉትም በታላቁ መከራም ስለሚሰዉትም ቅዱሳን ለማሳሰብ ነው የተነገረው። ስለዚህ በመጀመሪያ አሁንም እንደገና ደግሜ ደጋግሜ ላሳስባችሁ የምፈልገው እነኚህ ደማችንን የማትበቀልልን ያሉ ቅዱሳን ደማቸው የፈሰሰው በየትኛው ዘመን ነው ብለን መጠየቅ የግዴታ ያስፈልጋል። ባለፈው በመጠኑ ጠቃቅሼላችሁ ነበረ። በክርስቲያኖች ላይ ስደት የተጀመረው ቤተ ክርስቲያን ከተቋቋመች ከበዓለ 50 ጊዜ ጀምሮ ነው ማለት እንችላለን። ኢብን ክርስትናን የሕይወት መንገድ የሆነልን ክርስቶስ ኢየሱስ ስደትና መከራ የጀመረውም ከሱ ነው። እሱም እኔን አሳደው ከሆነ እናንተን ያሳድዷችኋል፣ ባሪያ ከጌታው አይበልጥም ብያችኋለሁ ብሎ ተናግሯል። ስለዚህ እሱን አሳደውታል። ያውም የራሱ ወገኖች ናቸው ለሮም መንግስት አሳልፈው የሰጡት። እኛም ደግሞ የእሱን ፈለግ እንደምንከተል ጴጥሮስ ጽፎልናል። ክርስቶስ ስለ እናንተ መከራ ተቀብሎ ፈለጉን እንድትከተሉ ምሳሌ ሆኖላችኋል ነው የሚለው። ጌታችን ኢየሱስ ክርስቶስም በምድር እስካላችሁ መከራ አለባችሁ ብሏል። አዎ እውነት ነው። እንደውም እግዚአብሔርን የሚያመልኩ እየመሰላቸው እናንተን የሚገድሉበት ጊዜ ይመጣል ብሎ ተናግሯል። ስለዚህ በክርስቲያኖች ላይ በቅዱሳን ላይ መከራ፣ ስደትና ሰማዕታትነት የተፈጸመው የተጀመረው ቤተ ክርስቲያን ከተጀመረችበት ከበዓለ 50 ጊዜ ጀምሮ ነው ማለት እንችላለን። በመጀመሪያ በክርስቲያኖች ላይ ስደትን ያመጡ ራሳቸው አይሁዶች ናቸው። ባለፈውም ነግሬያችኋለሁ። በተለይ እስከ 64 ዓመተ ምህረት ድረስ፣ 19 ማለት አይደለም፣ 64 ዓመተ ምህረት ድረስ አይሁዶች ነበሩ ክርስቲያኖችን በየቦታው የሚያሳድዱት። ብዙዎችን በድንጋይ ወግረዋል። ብዙዎችን አሰቃይተው አጥፍተዋል። ንብረታቸውን ሁሉ አውድመዋል። በየአገሩ እንዲበታተኑ አድርገዋል። ከኢየሩሳሌም በየአገሩ እንዲበታተኑ ያደረጉት አይሁዶች ናቸው፣ አሕዛብ አይደሉም። ነገር ግን ከ64 ዓመተ ምህረት በኋላ ራሱ የሮም መንግስት ክርስቲያኖችን ማሳደድ ጀመረ። ባለፈውም ነግሬያችኋለሁ። ይህንን ስደት መጀመሪያ ያመጣ ኔሮ ነው። ኔሮ የሮምን ከተማ ካቃጠለ በኋላ እሱ እንዳቃጠለ ሲሰማ፣ በሰዎች ሲነገር ሲሰማ፣ ከዛ ራሱን ነፃ ለማድረግ ክርስቲያኖቹ ራሳቸው በዛን ጊዜ በህብረተሰቡ የተጠሉ እንደሆነ ስለሚያውቅ ወደ እነሱ አሳበበ። ክርስቲያኖች ናቸው ያቃጠሉት ብሎ ክርስቲያኖችን ማሳደድ ጀመረ። ባለፈውም እንደነገርኳችሁ በዛን ጊዜ የነበረው አሕዛብ ራሱ ክርስቲያኖች አማልክቶችን፣ ጣዖታትን ስለማያመልኩ አንዳንድ ችግሮች ሲከሰቱ፣ የተፈጥሮ ችግር ሊሆን ይችላል፣ ረሃብ ሊሆን ይችላል፣ የምድር መናወጥ ሊሆን ይችላል፣ ድርቅ ሊሆን ይችላል። ያ በሚሆንበት ጊዜ እነኚህ ክርስቲያኖች አማልክቶቻችንን አስቆጥተው ነው ብለው በክርስቲያኖች ላይ ከፍተኛ የሆነ ከፍተኛ የሆነ ከፍተኛ የሆነ ጥላቻ ነበራቸው። ባገኙት አጋጣሚ ሁሉ እነሱን ያሳድዱ፣ ንብረታቸውንም ደግሞ ይዘርፉ ነበር። ይህ ብቻ አይደለም። እነኚህ ክርስቲያኖች የሰው ሥጋ ይበላሉ ብለው ስማቸውን ያጠፉ ነበረ። ስለ ቅዱስ ቁርባን ሲናገሩ፣ ስለ ኢየሱስ ክርስቶስ ደምና ሥጋ ስለሚናገሩ፣ ደሜን ካልጠጣችሁ ሥጋዬን ካልበላችሁ የዘላለም ሕይወት አታገኙም ብሏልና ክርስቶስ። ይሄንኑ ይሰብኩ ስለነበረ እነሱ ቃል በቃል ክርስቲያኖች የሰውን ሥጋ ይበላሉ፣ የሰው ደም ይጠጣሉ እያሉ ያስተምሩ ስለነበረ አሕዛብ በጣም ነው የጠሏቸው። አሁን ይህንን አጋጣሚ ሲያገኙ ኒሮ ደግሞ ከነገሩ ነፃ ራሱን ለማድረግ በእነሱ ላይ ስላሳበበ ክርስቲያኖች እጅግ በሚያዘገንን፣ እጅግ ምን ልንገራችሁ፣ it's terrible፣ በሰም ጠቅልለው ያቃጥሏቸው ነበረ ከተማ ውስጥ። ይሄ የተጻፈ ነገር እውነት ነው የምነግራችሁ። ለተራቡ አንበሶች፣ ለተራቡ ጅቦች፣ ለተራቡ ነብሮች አሳልፈው ይሰጧቸው ነበር። በእርጥብ የአውሬ ስጋ ጠቅልለው ለውሾች ይሰጧቸው ነበር፣ ቦጫጭቀው እንዲጨርሷቸው። ይህም በሁለትና በሶስት ክርስቲያኖች ላይ የተፈጸመ አይደለም፣ በሺህ በሚቆጠሩ ክርስቲያኖች ላይ ተፈጽሟል። ከዛ በኋላ እንደውም ከሱም በኋላ የመጣ የሮም ንጉሠ ነገሥት እኔ አምላክ ነኝ ብሎ ሰዎች በሙሉ ለእሱ መስዋዕት እንዲያቀርቡ አዞ ስለነበረ ክርስቲያኖች ግን ከአንዱ ከእግዚአብሔር በስተቀረ ሌላ አምላክ የለም ብለው ስለጸኑ በዚህ አማካይነት ቁጥር ስፍር የሌላቸው ክርስቲያኖች ተቃጥለዋል፣ መጫወቻ ሆነዋል። እንግዲህ የእነዚህ ሁሉ ደም ነው በእግዚአብሔር ፊት የሚጮኸው። የእነዚህ ሁሉ ቅዱሳን ደም ስለፈሰሰ እንደ አቤል ደም በእግዚአብሔር ፊት ይጮኻል። Actually እዚህ ጋር ሲጮሁ የምንመለከታቸው ራሳቸው ቅዱሳን ነፍሶች፣ የቅዱሳን ነፍሶች ናቸው። እስከ 313 ዓመተ ምህረት ድረስ ስደቱ አንዴ በረድ እያለ ሌላ ጊዜ ከመጠን በላይ እየጨመረ እየጨመረ እንዳልኳችሁ ላይ ከ200 ዓመት በላይ ክርስቲያኖች በእንደዚህ አይነት ስቃይ፣ በእንደዚህ አይነት መጨፍጨፍ ውስጥ ነበረ ያለፉት። ክርስቲያን ተብሎ በዛን ጊዜ መጠራት እጅግ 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 የሚያስፈራ ነበረ። ለዚህ ነው መጽሐፍ ቅዱስ ውስጥ ራሱ ብትመለከቱ ክርስቲያን የሚል ቃል አታገኙ። ምናልባት 3 ቦታ ብቻ ተጠቅሶ ነው የምታገኙት። እጅግ የሚያስፈራ ነበር እና የእግዚአብሔርን ቃል መጽሐፍ ቅዱስም ይዘው የተገኙ ይቃጠሉ ነበር፣ ይታደኑ ነበር። በየዋሻ ውስጥ ነበረ የሚኖሩት ክርስቲያኖች። በብዙ ስቃይ ነው የኖሩት። የሚገርማችሁ እንደዛም ሆነው ለሚያሳድዳቸው የሮም መንግስት ክርስቲያኖች ይጸልዩ ነበር። ለአይሁዶችም ራሱ ይጸልዩ ነበር። ወገኖቻችን ናቸው እያሳደዱን ብለው ይጸልዩ ነበር እንጂ ቂምና ጥላቻ በእነሱ ላይ አልነበሩም። እውነት ነው። የመጀመሪያዎቹ ክርስቲያኖች የወጡት ከአይሁድ ነው፣ እስራኤላውያኖች ናቸው። ስለዚህ ጥላቻ አልነበራቸውም። በእርግጥም ጌታም ተናግሯል፣ ለሚያሳድዷችሁ ጸልዩ ብሎ። የበቀልም መንፈስ አይደለም እግዚአብሔር በውስጣችን ያደረገው፣ የምሕረትና የርኅራኄ ነው። ራሱ የመጀመሪያው ሰማዕታት የሆነው እስጢፋኖስ ሲወገር በድንጋይ ደሙን ሲያፈሱ፣ እሱ ግን ጌታ ሆይ የሚያደርጉትን አያውቁምና ይቅር በላቸው ነው ያለው፣ እንደ ጌታው ማለት ነው። ስለዚህ ክርስቲያኖች ለሚያሳድዷቸው ሁሉ የሚጸልዩ ነበር እንኳን ሊበቀሉ። ነገር ግን ስደቱ ቀጠለ እንደነገርኳችሁ ከአሕዛብ ወደ ሮም መንግስት፣ የሮም መንግስት ደግሞ በአጠቃላይ ክርስቲያኖችን እያደነ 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 ይጨርሳቸው ነበር። ሌሎች አሕዛቦች ለመኖር ብለው ድሮም ጣዖት ነው የሚያመልኩት፣ መስዋዕት ለማቅረብ አልተቸገሩም ነበር። ክርስቲያኖች ግን ከአንዱ ከእግዚአብሔር በስተቀረ ሌላ አምላክ የለም፣ ከጌታ በስተቀረ ሌላ ጌታ የለም ብለው ስለጸኑ ሴቶች ሳይቀሩ ወላዶች ሳይቀሩ ተጨፍጭፈዋል፣ ለአውሬ ተሰጥተዋል። የሚገርማችሁ ነው፣ ተያይዘው እየዘመሩ ወደ ሚጣሉበት አንበሶች ሲወሰዱ እየዘመሩ እየዘመሩ ይሄዱ ነበረ። ያ ደግሞ ንጉሱን ከመጠን በላይ ያስቆጣው ነበር። በፍርሃት በመጨነቅ በመንቀጥቀጥ አልነበረም። ሰማዕታትነትን እየናፈቁ ነበረ የሚሰዉት። በዚህ አይነት ሁኔታ እንዳልኳችሁ በመጀመሪያው ክፍለ ዘመን በብዙ ሺህ የሚቆጠሩ ክርስቲያኖች ደማቸው ፈሷል። የእነሱ ሁሉ ደም ስለፈሰሰ እነሱ ሁሉ ናቸው እንግዲህ እዚህ ጋር እንዳነበብኩላችሁ ቅዱስና እውነተኛ የሆንክ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንን ባፈሰሱት በምድር ላይ ባሉት ሰዎች እስከ መቼ ድረስ አትፈርድም አሉ። በዛ ብቻ አላበቃ። ቤተ ክርስቲያን ነፃነትን ስታገኝ፣ የወንጌል ነፃነት ስታገኝ ከ330 ከ325 ዓመት ከ300 actually 13 ጀምሮ ነፃነት አግኝተው ነበረ እና ከዛ በኋላ የቤተ ክርስቲያን መሪዎች እየተደራጁ እየተደራጁ ያን ሁሉ መከራ፣ ያን ሁሉ ስደት፣ ያን ሁሉ መጨፍጨፍ ረስተው ለስልጣን እርስ በርሳቸው መሻኮት ጀመሩ፣ መጣላት ጀመሩ፣ መወጋገዝ ጀመሩ። ረሱት። ልክ አሁንም እንደ ዘመናችን ማለት ነው። በደርግ ጊዜ የነበራችሁ ክርስቲያኖች ታስታውሳላችሁ እንዴት እንዳሳለፍን። በየቀኑ እየታደንን ዛሬና ነገ ተሰዋን ተረሸንን እያልን አሳልፈናል። በብዙ እስራት፣ በብዙ መከራ፣ በብዙ ጭንቀት ውስጥ አልፈናል። አዝናለሁ በአሁኑ ጊዜ ያንን የረሱ ወገኖች መኖራቸውን አዝናለሁ። አሁንም ለስልጣን ብለው እርስ በርሳቸው ሲወጋገዙ ስሰማ በጣም እጅግ የሚያሳዝን ነው። ይሄ አዲሱ ትውልድ ያንን መከራ አያውቅም፣ አያስደንቀኝም። ይሄንን ጭንቀት አያውቅም፣ አላለፉበትም። ነገር ግን በዚህ ጭንቀት በዚህ መከራ 5ና 10 ሆነን ለመሰብሰብ እጅግ ስንጨነቅ የነበርን ክርስቲያኖች ዛሬ በአደባባይ በነፃነት ወንጌልን የመስበክ ዕድል ስናገኝ ያን መርሳታችን በጣም በጣም ያሳዝናል። Actually በ1980 ዓመተ ምህረት እግዚአብሔርን ተናግሮኝ እንደነበረ በመጽሐፌ ላይ ታገኛላችሁ፣ የወንጌል አደራ በሚለው ይሄን exactly እንደሚሆን እየሆነ ነው ያለው። ወደ ኋላ ላምጣችሁ። አሁንም እነኛ ክርስቲያኖችን ሁሉ ረስተው አሁን ደህና ቦታ ሲይዙ ስልጣናቸውን ከፍ ለማድረግ የእግዚአብሔርን ቃል መጽሐፍ ቅዱስ ትምህርት ምክንያት በማድረግ በዛ እየተለያዩ እርስ በርሳቸው ይወጋገዙ ነበረ። እርስ በርሳቸው ይለያዩ ነበር።
እና ከዛ የተነሳ ነው አንዳንዶቹ በቤተ ክርስቲያን ውስጥ የሚያዩትን እርኩሰት፣ ክፋት፣ አመፅ ያንን በማየት በመጸየፍ ነው የገዳም የምነና ኑሮ የተጀመረው። Like ለብዙ ዓመታት ከ1500 ዓመታት ባላነሰ ጊዜ ውስጥ ቤተ ክርስቲያን በጨለማ ውስጥ ነው ያለፈችው ማለት እንችላለን። እርግጥ አንዳንድ ሰዎች አይጠፉም እግዚአብሔርን የሚፈሩ። እንደዛም ሆኖ ከቤተ ክርስቲያን እርኩሰት፣ ክፋት ሸሽተው በገዳም የሚኖሩ አልታጡም። ነገር ግን ቤተ ክርስቲያን የሚለው ስም እንዳለ የቆየ የተያዘ ቢሆንም ነገር ግን ወገኖች የክርስትና ትምህርት ማለት የቤተ ክርስቲያንን ታሪክ ብትማሩ የሚያሳፍር ነው እንጂ የሚያስመካ አይደለም። ምክንያቱም ከዛ በኋላ Reformation መጣ። ከ Reformation በኋላ ወንጌል ሲሰበክ በስልጣን ላይ የቆዩ የእግዚአብሔርን ቃል አጣመው ራሳቸው እንደ ክርስቶስ አስቀምጠው በቤተ መቅደስ ወንጌል የሚሰብኩትን እንደገና መጨፍጨፍ ጀመሩ። የሮም መንግስት ካደረገው በላይ ከጨፈጨፈው መጨፍጨፍ በላይ ከዛ በበለጠ ጭካኔ ወንጌል የሚሰብኩትን ሰዎች፣ ቅዱሳንን፣ የእግዚአብሔርን ሰዎች፣ የክርስቶስን ደቀ መዛሙርት ጨፍጭፈዋል። እነማ መሰላችሁ? የቤተ ክርስቲያን መሪዎች ናቸው። ክርስቲያኖች ነን የሚሉ ናቸው። የእነዚህ ሁሉ እንግዲህ ነፍሳት ነው በእግዚአብሔር መሰዊያ ተሰብስበው እዛ በእግዚአብሔር ፊት ሲጮሁ ዮሐንስ ያያቸው። አሁን ነካ ነካ እንደማደርገው አይደለም። እግዚአብሔር ካለ እንደው እግዚአብሔር መንፈሴን ውስጤን ካነሳሳ church history ማስተማር እፈልጋለሁ። ምን ያህል ሰዎች interested እንደሆኑ አላቅም እንጂ ምክንያቱም ቤተ ክርስቲያን ውስጥ የተፈጸመው ግፍ ወገኖቹ እጅግ የሚያስፈራ፣ እጅግ የሚቀፍ፣ እጅግ የሚዘገንን ነው። እንኳን ክርስቲያን ነን የሚሉ ቀርቶ አሕዛብም የማያደርጉት ሰብአዊነት ያላቸው ሰዎች የማያደርጉትን ግፍ ፈጽመዋል። በእነዚህ ጊዜ ደግሞ ባለፈውም ነግሬያችኋለሁ። በሰባተኛው ክፍለ ዘመን የእስልምና ሃይማኖት ተነስቶ ብዙ ክርስቲያኖችን ጨፍጭፈዋል። ወገኖች ሆይ ስለ እስልምናና ስለ ክርስትና ወይም ስለ እስልምናና ስለ እስልምና ሃይማኖትና ስለ ክርስትና ሃይማኖት ማንሳቱ it's really sensitive፣ ባላነሳው ደስ ይለኛል። ግን እኔ የምናገረው ስለ history ነው፣ ስለ ታሪክ ነው፣ አሁን ስላለው አይደለም። በአሁንም ያለውን ነገር ደግሞ የምንዘነጋው፣ የምንረሳው፣ የምንተወው አይደለም። ግን አሁንም ልብ እንድትሉ እፈልጋለሁ። የምናገረው የእግዚአብሔር ቃል ነው። መቼ ነው ይሄ የሆነው? በእነኚህ ቅዱሳን ላይ እንዲህ አይነት ጭፍጨፋ ደማቸው መፍሰስ የሆነው መቼ ነው የሚለውን ላመጣላችሁ ነው። እና ከሰባተኛው ክፍለ ዘመን ጀምሮ እስካሁን ድረስ በዓለማችን በሙሉ ክርስቲያኖች በሚሊዮን የሚቆጠሩ እየተጨፈጨፉ ነው በእስላሞች፣ I mean በሙስሊሞች ማለት ነው። እስልምና ወይም እስላም ሃይማኖታቸው ነው። አክራሪ በሆኑት ሙስሊሞች ብዙ ክርስቲያኖች እየተጨፈጨፉ ነው። በየዓመቱ በመቶ ሺህ የሚቆጠሩ ክርስቲያኖች እየተጨፈጨፉ ነው። የእነዚህ ሁሉ ቅዱሳን ደም ነው በእግዚአብሔር ፊት የሚጮኸው ልላችሁ ነው። እና please misunderstand እንድታደርጉ አይደለም። ቤተ ክርስቲያንና እስልምናን ወይም ደግሞ ክርስትናንና እስልምናን ለማጋጨት አይደለም። ሙስሊሞችና ክርስቲያኖችን ለማጋጨት አይደለም። And I'm telling you history ነው የምነግራችሁ። Of course እውነት ነው። ሙስሊሞችም በክርስቲያኖች በ Middle East ውስጥ በተለይ በኢየሩሳሌም አካባቢ በጣም ብዙ ክርስቲያኖች ጨፍጭፈዋቸዋል። ይሄ የሚካድ አይደለም፣ እውነት ነው። እና የእግዚአብሔር ቃል እንደዛ ያዛል ወይ? No, no። የእግዚአብሔር ቃል እንደሚናገረው ለሚያሳድዱን እንድንጸልይ ነው እንጂ የሚያሳድዱን እንድንበቀላቸው አይደለም። እና ኢየሩሳሌም እናድናለን ብለው ብዙ ክርስቲያኖች እስላሞችን ጨፍጭፈዋል። የሚካድ አይደለም፣ የሚካድ አይደለም። በተለይ እነሱን እንዋጋለን ብለው ንብረታቸውን ሁሉ ዘርፈዋባቸዋል። ይህ ሁሉ ነው አልኳችሁ፣ የሚያሳፍር ነው። ከወንጌሉ የወጣ ከእግዚአብሔር ቃል የወጣ ብዙ አሳፋሪ ነገሮች ሆነዋል። እኔ ዋናው ሐሳቤ አሁንም ልነግራችሁ የምፈልገው እነኚህ በእግዚአብሔር ዙፋን ዙሪያ፣ ማለቴ በእግዚአብሔር መሠዊያ ዙሪያ ተሰብስበው የሚጮሁ ቅዱሳን ነፍሳት መቼ ነው የተጨፈጨፉት ብለን ብንል በአንድ ወቅት ወይም በአንድ ትውልድ በአንድ ጊዜ የተጨፈጨፉ አይደሉም ልላችሁ ነው። የማይካድ ደግሞ እውነተኛ history መግለጽ ማንንም ከማንም ጋር ለማጋጨት አይደለም። አንዱ በሌላው ላይ በጥላቻ እንዲነሳ አይደለም። By the way፣ እኔ ልንገራችሁ፣ ለእኛ ለክርስቲያኖች ወንጌል ለምናምን ጥላቻ አይፈቀድልንም፣ በቀልም አይፈቀድልንም። ለሚያሳድዱን እንድንጸልይላቸው ነው እንጂ እንድንበቀላቸው አይደለም። በጦርነት እንድንገጥማቸው አይደለም። ምክንያቱም የተሰጠን የጦር ዕቃችን ሰማያዊና መንፈሳዊ እንጂ ስጋዊ አይደለም ይላል ሁለተኛ ቆሮንቶስ ምዕራፍ 10 ላይ ብትመለከቱት። ውጊያችን በሰማይ ካሉት አለቆች እና መናፍስት ጋራ ነው እንጂ ከሰዎች ጋር አይደለም። ስለዚህ ማንም ሰው ወገኖች ሆይ በሃይማኖት ምክንያት፣ በክርስትና እምነት ምክንያት ወጥተን እንድንዋጋ፣ እንድንፋለጥ፣ እንድንፋለም የእግዚአብሔር ቃል በጭራሽ ወንጌሉ አይፈቅድልንም። ይህንን ሀሳብ አልጨረስኩም። It's really important. We have to just be aware። አሁንም ቢሆን የሚገጥመን ነገር ሊኖር ይችላል። የግል ጉዳይና የግል መረዳት ነው። ያው ወደዛ ውስጥ አልገባም። እግዚአብሔር ይህን ተናግሮኛል፣ ያን ተናግሮኛል ወደሚለው ውስጥ አልገባም። ያ በግል የማደርገው፣ በግል የማካፍለው ነገር ነው። ሆኖም ግን የተጻፈውን የእግዚአብሔርን ቃል በትክክለኛ ሁኔታ ማስረዳት ኃላፊነት አለብኝ። በንጹሕ ሕሊና በቅን ሆናችሁ እንድትከታተሉ እፈልጋለሁ። ቀጥላለሁ። በሚቀጥለውም ሳምንት ይህንን ሀሳብ ይዘን እንሄዳለን። በዛን ጊዜ ብቻ አይደለም፣ ከዛም በኋላ በክርስቲያኖች ላይ የተደረገው ጭፍጨፋ ትምህርት ይሰጠናል። ትምህርትም እናገኝበታለን። እንደገናም ደግሞ እንዳልኳችሁ በዚህ በቃል ላይ ተመስርቼ ስለማካፍል፣ በንጹሕ ሕሊና ሆኜ ስለማካፍል ደስ እያለኝ ነውና እናንተም በንጹሕ ሕሊና ሆናችሁ እንድትከታተሉ በጌታ ፍቅር አሳስባችኋለሁ። በሚቀጥለው ሳምንት እንገናኛለን። በእውነት ቃሉን እንድታነቡ፣ የተናገርኩትን እንድታገናዝቡ፣ ሌሎችም እንዲካፈሉ ብታደርጉ ይጠቀሙበታል። እግዚአብሔር አምላካችን ይባርካችሁ። እግዚአብሔር በሰላም ያገናኘን። አሜን።